ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ እንግዲህ እንደተለመደው ቆንጆ ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ያመጣሁላችሁ ቪዲዮ በጣም ይጠቅማችኋል እርግጠኛ ነኝ። የጸጉር ፕሮቲን ነው ማሳያችሁ። በጣም ቀላልና በሶስት ነገር ብቻ የምትጠቀሙት ጸጉራችሁን የምታድኑት፣ ጸጉራችሁ ለሚበጣጠስ፣ ለሚነቃቀል፣ በፕሮቲን እጥረት ለሚጎዳው ጸጉር የሚሆን፣ ጸጉራችሁን ወደ ሙሉ ጤንነት የሚመልስ ቆንጆ የጸጉር ምግብ ወይም ፕሮቲን ነው ማሳያችሁ። በጣም እንደምትወዱት እርግጠኛ ነኝ። ከወር አንዴ ብቻ የምትጠቀሙት አይነት ማለት ነው። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ የሆናችሁ እንኳን ደህና መጣችሁ። ካያችሁ በኋላ subscribe ማድረግ አትርሱ። እንግዲህ እሺ ወደ አዘገጃጀቱ እንሂድ። ወደ አዘገጃጀቱ ስንሄድ ምንድነው እንቁላል፣ አንድ እንቁላል ያስፈልገናል። ውሃውንና ምንድነው አስኳሉን እንለያለን ማለት ነው። የምንፈልገው አስኳሉን ብቻ ነው። እንደምታዩት ለይቼዋለሁ። አስኳሉን ብቻ አንድ እንቁላል ሳህን ላይ እጨምራለሁ። ከዛን ማዮኒዝ 2 ማንኪያ እጠቀማለሁ ማለት ነው። በነገራችን ላይ ስለ ማዮኒዝ የማታውቁ ከሆነ ማዮኒዝ በጣም ቆንጆ ነው ለጸጉር። ከምንም በላይ ሞክራችሁት እዩት፣ እርግጠኛ ነኝ በጣም ትወዱታላችሁ። 2 ማንኪያ እጨምራለሁ፣ እጠቀማለሁ ማለት ነው። የሾርባ ማንኪያ ማለት ነው። 2 ማንኪያ ከጨመርኩ በኋላ እነዚህን ግብአቶች በደንብ አዋህዳቸዋለሁ። እንደምትመለከቱት እንደዚህ ከመታወት በኋላ ሁለቱንም ያው የሚሰጠው color እንደዚህ ቢጫ ይሆናል ማለት ነው። ልነግራችሁ አልችልም። ከተጠቀማችሁ በኋላ ጸጉራችሁ ላይ የምታዩት ለውጥ፣ በዛ ላይ ጸጉራችሁን ልስልስ ነው የሚያደርገው በጣም። እና በመቀጠል ምንድን ነው extra virgin የሆነ olive oil እጠቀማለሁ። 2 ማንኪያ olive oil እጨምራለሁ ማለት ነው። ይህንን oil ነው የምጠቀመው። እኔ 2 ማንኪያ ነው የጨመርኩት። ጸጉራችሁ በጣም ረጅም ወይ ደግሞ በጣም ብዙ ከሆነ ይሄ ማክስ ሊያንሳችሁ ስለሚችል ምንድን ነው መጠኑ መጨመር ትችላላችሁ። እንቁላሉን 2 ካደረጋችሁ ማዮኒዙን ደግሞ 4 ማንኪያ፣ olive oil ኡን ደግሞ ወይም የወይራ ዘይቱን እንደዛው መጨመር 4 ማንኪያ አድርጋችሁ መጨመር ነው ያለባችሁ። ከዛን ሁሉንም ግብአት በደንብ አድርገን እናዋህዳለን ማለት ነው። በቃ እነዚህ ሶስቱን ብቻ በመጠቀም ጸጉራችሁን ከጉዳት ማዳን ትችላላችሁ። ከወር አንዴ እየተጠቀማችሁ ጸጉራችሁ ለሚበጣጠስ፣ ለሚነቃቀል እና እየረገፈ ለሚያስቸግር ጸጉር በጣም ቆንጆ የሆነ መድኃኒት ነው። እንደምታዩት ሁሉንም አዋህጄዋለሁ። ይህን ይመስላል። እንግዲህ እንደምታዩት እንደዚህ ካዋህድኩኝ በኋላ እንግዲህ አሁን ጸጉሬን እፈታዋለሁ። ሶስት ቦታ good morning ሰርቼው ነበር ትናንትና። ጸጉሬን ፈትቼው እንዲህ ሶስት ቦታ ሰርቼው ነበር። አሁን እሱን እንዲህ እየፈታሁኝ አበጥረዋለሁ ጸጉሬን።
በደንብ በትኜው ጸጉሬን ከፈታሁት በኋላ እንደዚህ አድርጌ በደንብ በትነዋለሁ ከማበጠሬ በፊት። ምክንያቱም ጸጉራችሁን እንደዚህ ከፈታችሁ በኋላ ዝም ብላችሁ ማበጠር የለባችሁም። ለምን? ስለሚያዝ ስታበጥሩት እንዳለ ነቅላችሁት ታወጡታላችሁ። ስትነጩት ማበጠሪያው ሲነጨው ሲያበጥረው ማለት ነው። በኃይል የምታበጥሩ ከሆነ ጸጉራችሁ በቀላሉ ይጎዳል። በማበጠሪያው ላይ የሚወጣው በጣም ብዙ የተበጣጠሰ ጸጉር፣ የተነቃቀለ ጸጉር ሊሆን ስለሚችል ቀስ እያላችሁ እንደዚህ ፈታችሁ ትበትኑትና ከዛ በኋላ ስታበጥሩ ደግሞ ብትችሉ ውሃ ነገር ለስለስ እንዲልላችሁ ወይ ደግሞ የቅርንፉድ ውሃ ምናምን አዘጋጅታችሁ ቁጭ አድርጋችሁ እንደዚህ ጸጉራችሁ ስትፈቱ ምናምን እንዲህ ስፕሬ እያደረጋችሁ እየረጫችሁ ጸጉራችሁን ከጫፍ ጀምራችሁ ቀስ ብላችሁ ማበጠር፣ ካበጠራችሁ በኋላ ደግሞ የምትጠቀሙትን ማክስ እንደዚህ መጠቀም ማለት ነው። እንግዲህ እኔ ያዘጋጀሁትን ማክስ በዚህ መልኩ እየተጠቀምኩኝ ነው። መጀመሪያ ምንድን ማድረገው ጸጉሬን ካበጠርኩኝ በኋላ እንደዚህ ከስር ስር መጀመሪያ ከስር ነው ሁሉንም አዳርሼ የምቀባው። ከስር ከቀባውኝ በኋላ ከዛን ጫፉን ሁሉንም በደንብ አዳርሼ እቀባዋለሁ ማለት ነው። ይሄ ማክስ በነገራችን ላይ ይሸጣል፣ በየቦታው እንደዚህ ተዘጋጅቶ ይሸጣል። ግን እናንተ ከውጭ ከምትገዙ በቀላሉ በቤታችሁ ውስጥ እንደዚህ ማዘጋጀት ትችላላችሁ። ማለትም ውጪ የምትገዙት ነገር እነሱ ጊዜ እንዳያልፍበት እንዳይበላሽ ብለው ብዙ ኬሚካል ነገሮችን የተለያዩ ነገሮችን ይጨምሩበታል። ያ ደግሞ ጥሩ አይደለም ለጸጉራችሁ። ስለዚህ እንደዚህ ጤናማ የሆነ ነገር በቤታችሁ ውስጥ ሰርታችሁ ጸጉራችሁን መንከባከብ ትችላላችሁ። ውጪ ከምትገዙት ይልቅ ቤት ውስጥ የምታዘጋጁት ነገር ነው ውጤታማ የምትሆኑት ማለት ነው። እና እንደዚህ በቀላሉ ቤታችሁ ውስጥ በሶስት ነገር ብቻ እንደዚህ አዘጋጅታችሁ ጸጉራችሁን ተንከባከቡት። እንግዲህ እንደምታዩት ጸጉሬን እንደዚህ ከቀባው በኋላ ሁሉም ቦታ ጫፉን አዳርስና ማሳጅ አደርጋለሁ። ከቀባውኝ በኋላ ሁሉንም ማሳጅ አደርጋለሁ። ከዛ በኋላ በላስቲክ ሸፍነውና በላስቲክ ከሸፈንኩኝ በኋላ ለ2 ሰዓትም ያው ስራ ከበዛብኝ እስከ 2 ሰዓት ላቆየው እችላለሁ። ግን እናንተ ለ45 ደቂቃም ማቆየት ትችላላችሁ። ለአንድ ሰዓትም ማቆየት ትችላላችሁ። ችግር የለውም። እና ከዛ በኋላ በውሃ መታጠብ ነው። ጸጉራችሁ ስትታጠቡ በጣም የሞቀ ውሃ መሆን የለበትም፣ ጸጉራችሁ ስለሚነቃቀል ማለት ነው። የሞቀ ውሃ ሳይሆን ትንሽ ለብ ያለ ውሃ፣ ለብ ያለ ሲባልም ሞቅ ያለ ሳይሆን ቢያንስ በቀዝቃዛ ብትታጠቡ ጸጉር አሪፍ ነው፣ አይነቃቀልም፣ ለጸጉራችሁ ጤንነት ማለት ነው። ግን አስፈላጊ ከሆነ ደግሞ የጸጉራችሁ ማክስ ሽታ እንዳይኖረው ደግሞ ትንሽ ለብ ያለ ከሆነም ችግር የለውም። እሺ ጓደኞቼ፣ እንግዲህ የዛሬ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ተጠቅማችሁ ትልቅ ለውጥ እንደምታዩበት እንደምትወዱት እርግጠኛ ነኝ። ሞክሩት። ቻው።